ዘድ ሴክሬት ቪዲዮም በጣም ይጠቀማለሁ። አመሰግነው እፈልጋለሁ ነው የ maths ና የኬሚስትሪ አስተማሪ በተለይ እንዲሁ አንተ አድርስልኝ ምስጋና ለነሱ።
እሱን ስለማውቅ ነግረዋለሁ።
የኢትዮ ማትሪክስ ምስጋናም እንዳይረሳ። በዚህ ኢትዮ ማትሪክስ፣ ዘድ ሴክሬት እና ማርቬል ቲዩብን በጣም ነው recommend የሚያደርገው እኔ በበኩሌ ማለት ነው። Nothing is impossible ይላለው። የመንግስት ትምህርት ቤት ተማሪዎች እንደውም ከሌሎች በላይ እድል ያላቸው መሰለኝ። እንደውም በጣም ሰፊ ሰዓት ስለሚኖራቸው የአስተማሪያቸውን ባህሪ ስለሚያውቁ አስተማሪያቸውን መጠበቅ አያስፈልጋቸውም።
ሰላም ተማሪዎች፣ በዛሬ ቪዲዮአችን ደግሞ በ2017 entrance exam ከ600 582 ያመጣውን ተማሪ የራሱን experience ለእናንተ share ሊያደርግ ወደ እናንተ መጥቷል። እስከ መጨረሻ ከኛ ጋር መቆየት እንዳትረሱ። ለቻናሉ አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን share፣ like በማድረግ ጀምሩ። ቀጥታ ወደ ቪዲዮ። እሺ፣ በመጀመሪያ ልምድህን ለማካፈል ወደዚህ ቻናል ስለመጣ አመሰግናለሁ።
እኔም አክብራችሁን ስለጠራችሁን ደግሞ ከልብ አመሰግናለሁ።
Okay, thank you። እና በመጀመሪያ ከየት ትምህርት ቤት እንደሆንክ፣ ስምህ ማን እንደሆነ፣ ውጤት ስንት እንደሆነ ለተማሪዎች ንገርልን እስኪ።
ስሜ ራመቶ አብደላ ይባላል። የተማርኩት ደግሞ በዶዶላ ልዩ አዳሪ ሁለተኛ ደረጃ ትምህርት ቤት ነው። በዘንድሮ 2017 entrance ውጤት ደግሞ ያመጣሁት ከ600 582 ነው። እሱም በማምጣቴ ደግሞ በጣም ደስ ብሎኛል። አመሰግናለሁ።
Wow፣ በጣም ደስ የሚል እና በጣም የሚገርም ውጤት ነው። በድጋሚ እንኳን ደስ አለህ።
እሺ፣ አመሰግናለሁ። Thank you።
Okay፣ እስኪ ቀጣይ ጥያቄያችን ደግሞ ውጤቱን ስትሰማ ምን ነበር የተሰማህ? እንዴት ነበር reaction? Expect ያደረግከው ውጤት ነበረ ወይስ እንዴት ነው? እስኪ ንገረን።
መጀመሪያም በቃ ከዝግጅቴ ሳያት በቃ በጣም እየተዘጋጀው ስለነበረ ውጤቱ በጣም ጥሩ እንደሚሆን ገምቼ ነበር እና ከተፈተንኩት በኋላ ደግሞ ወጥቼ ከጓደኞቼ ጋር ምናምን ስለምነጋገር ገብተን ምናምን expect በደንብ አድርጌ ነበር። ከ80 በላይ እንደሚሆን ደግሞ በጣም ገምቼ ነበር እና በሰማሁት ቅጽበት በጣም ነው ደስ ያለኝና እንዲህ ነው ምንም በቃላት መግለጽ ራሱ በጣም የሚከብድ ስሜት ነበር።
Wow፣ በጣም ነው ደስ የሚለው። እሺ፣ የመጀመሪያ ጥያቄያችን እንዴት ስታጠና ነበረ? ለሁሉም subject አንድ በአንድ ማለት ነው። Theory subject ኦች እና calculation subject ኦች አሉ እና እንዴት ስታጠና ነበረ አንድ በአንድ? በተለይ ደግሞ ለ SAT እና እንግሊዝኛ ላይ ምን አይነት resource ትጠቀም ነበረ? Reference book ነው ወይስ text book ነው? እንዴት ስታጠና ነበረ? እስኪ።
ሁሉንም subject በ schedule ነው እንደዛ ነው እየተጠቀምኩ የነበርኩኝ። በ maths ላይ የብዙ አመት ጥያቄዎችን በጣም practice አድርጌያለሁ። ብቻዬን ሳይሆን ሁለት ጓደኞች አሉኝ እና ከነሱ ጋር ነው practice እያደረኩት የነበርኩኝ። የነሱም ውጤት በጣም ከፍተኛ ነው። አንዱ እንደውም ከኔ በጣም ከኔ ይበልጣል። አብረነው በቃ ቢያንስ maths፣ ፊዚክስ እና ባዮሎጂ ከ1998 ጀምረን እስከ 2016 practice እያደረገን ነበር እና እያንዳንዱን ጥያቄ እኔ ያስቸገረኝን እሱን እየጠየቅኩ፣ እሱ ደግሞ ያስቸገረውን ጥያቄ እኔን እየጠየቀኝ እንደዛ አብረን practice ብዙ እያደረገን ነበር እና አስተማሪዎቻችንም ከፊት ብዙ እያገዙን ነበር። እና SAT ላይ ደግሞ እሱንም ከ2003 ነው የጀመረ የኢትዮጵያ entrance ላይ መምጣት የጀመረው። የሆነ መጽሐፍ ደግሞ አለ መርቪል SAT የሚለው፣ እሱ ላይ ሁሉንም ጥያቄ አለ ከ2003 ጀምሮ እስከ 2016 በጣም practice እያደረገን ነበርና እያንዳንዱን የእሱ መጽሐፍ ላይ ያለው ነገር ደግሞ ጥያቄውን መልስ ብቻ ሳይሆን ማብራሪያ ለእያንዳንዱ choice ደግሞ ምርጫ A፣ B፣ C እና D ሁሉንም በጣም ማብራሪያ የሚሰጥ መጽሐፍ ነው። በጣም የሚገርም ነው። እሱን በደንብ እየተጠቀምኩ ነበርኩኝና
መጽሐፉን በ PDF በቴሌግራም ልትልክልኝ ትችላለህ?
እሱ በ PDF አላየሁትም ነበር እና እኔ ያገኘሁት የሆነ አንድ ጊዜ ከጓደኞቼ ጋር ለ competition ወደ አሰላ ሄደን ነበር እና ከዛ የተሰጠን መጽሐፍ ነበር። በ PDF እስካሁን እየተለቀቀ አይመስለኝም። እንደዛ ነበር እና መጽሐፉን ቢያገኙ በጣም የሚረዳ መጽሐፍ ነው ብዬ አስባለሁ። በተለይ SAT ብቻ ሳይሆን ለእንግሊዝኛ በጣም የሚረዳ መጽሐፍ ነው ብዬ አስባለሁ። የጻፈው መርቪል ላይ እንግሊዝኛ የሚያስተምር አስተማሪ ይስሐቅ ነው መሰለኝ። እሱና ሌሎቹ አሪፍ ሰዎች ናቸው የጻፉት። በእንግሊዝኛ ላይ ደግሞ Worldwide ን በአብዛኛው እጠቀማለሁ።
ከዛ በተረፈ ደግሞ ጥያቄውን በብዛት practice አደርጋለሁ እንግሊዝኛ ላይም። በተጨማሪ ደግሞ የመርቪል እንግሊዝኛን እንትን YouTube በጣም ይከታተላለሁ። የነሱን እንግሊዝኛ እንደው የተለቀቀ ቪዲዮ ያለፈኝ ያለ አይመስለኝም እንኳን፣ በደንብ እጠቀም ነበር እሱንም። ወደ ኬሚስትሪ እና ባዮሎጂ ሲመጣ ባዮሎጂ እና ኬሚስትሪ አብዛኛው ቪዲዮን እጠቀማለሁ። ለኬሚስትሪ The Secret አስተማሪ ያለው በጣም የሚመቸኝና የሚያስተምርበት ሂደትም በጣም አመቺና የሁሉም ተማሪን መሰረት ያደረገ ስለሆነ በጣም ለተማሪም እንዴት እንደሚገባ ማብራሪያ በደንብ ይሰጣል። እንግዲህ ኬሚስትሪ ላይ እሱን በጣም እከታተል ነበርና በባዮሎጂ ደግሞ በአፋን ኦሮሞ የሚያስተምር ቁቤ አካዳሚ የሚል አለ። እሱን በደንብ ይከታተላለሁ። አንዳንዴ ደግሞ ከውጭ ሀገሮች እንደ ካን አካዳሚ እና የመሳሰሉትን በባዮሎጂ ምናምን ይከታተል ነበርና maths ላይም ከ practice የላቀና ትንሽ ያስቸገሩኝን reference book ምናምን እጠቀም ነበርና ባለፈ የዘድ ሴክሬት ቪዲዮም በጣም ይጠቀማሉ። Maths ላይም የቸርነት ቪዲዮ እንደው ባይን ቢያየው ሊያመሰግነው ፈልጋለሁ። Teacher የ maths አስተማሪውን ማለት ነው። የ maths እና የኬሚስትሪ አስተማሪ በተለይ ቢያገኝና ቢያመሰግን በጣም ደስ ይለኛል። እንዲሁ አንተ አድርስልኝ ምስጋና ለነሱ።
እሱን ስለማውቅ ነግረዋለሁ።
አዎ፣ ምስጋናዬም አቅርብልኝ።
ፊዚክስ ላይ እንዴት ነበረ?
አዎ፣ ፊዚክስ ብቻዬን አይደለም የሚያጠና፣ እሱን ደግሞ ያው አንዳንዴ አስቸጋሪ ስለሆነ የእሱን ደግሞ ከ calculation በላይ theory ዎች ነው የሚያስቸግሩ፣ በተለይ electromagnetism ምናምን ላይ። እሱም አንዳንዴ የናትናኤል ምናምን ቪዲዮ አሉ አይደል በዘድ ሴክሬት የሚመጡ፣ እሱንም በጣም እጠቀማለሁ። ከዛ በተረፈ ደግሞ የሆነ አስተማሪያችን ምናምን ያዘጋጀው ወደ ሺህ ምናምን ጥያቄ ነበርና ከጓደኛ ጋር ሁኜ ብዙ ጊዜ በቃ ከሰዓት እንደው ሁለተኛ ሴምስተር ላይ ምንም ጥናት በቃ ዝቅ አረግንና ወደ practice ገባን። ከ10 ከ6 ከ8 ሰዓት እስከ 10 ሰዓት፣ ከዛ በኋላ ለሰዓት ወጥተን ስንመለስ ደግሞ ወደ እስከ 12፣ ከእራት በኋላ እራትን እዛ ስለምንበላ ሌላ ቦታ ሄደን ሰዓት የምናቃጥልበት ጊዜ የለንም። በዛው በቃ እዛው እናጠናለን፣ በደንብ practice እናደርጋለን። እንደዛ ነበር ፊዚክስም።
Wow፣ በጣም በጣም አሪፍ ነው። ስለዚህ በጣም practice እያደረግክ ነበረ። ሁለተኛ ላይ ደግሞ The Secret በጣም ጠቅሞሃል። ለእንግሊዝኛ ደግሞ Marvel English በጣም ጠቅሞሃል ማለት ነው።
የኢትዮ ማትሪክስ ምስጋናም እንዳይረሳ በዚህ።
Okay፣ ከኢትዮ ማትሪክም ጥያቄዎችን እየሰራክ ነበረ ማለት ነው።
አሪፍ ማብራሪያ ስላለው በጣም ነው እንትን ጠቀም ነበረው እሱ ነው።
Okay፣ ስለዚህ ሌላ ተማሪም እንዲጠቀም recommend ታደርጋለህ ማለት ነው።
አዎ፣ ኢትዮ ማትሪክስ፣ ዘድ ሴክሬት እና ማርቬል ቲዩብን በጣም ነው recommend የሚያደርጉ እኔ በበኩሌ ማለት ነው። በዛ ላይ ደግሞ የትኛውን ተማሪ እስከፈለገ intelligent የፈለገ genius ቢሆን ብቻውን ምንም ማምጣት አይችልም። ማለቴ በቃ የሚሰራውን ነገር ከጓደኛ ጋር ሆኖ እንትን practice ማድረግ አለበት። ብቻውን የሚመጣ ነገር የለም። ዩ ካንት ጎ ፋር አሎን እንደሚባለው ምንም በቃ ርቆ መሄድ አይችልም ብቻውን ከሄደ ማለት ነው። ስለዚህ team work በጣም በጣም አስፈላጊ ነው ብዬ አስባለሁ። እኔም ይሄን ያደረሰ ከጌታዬ አላህ በታች ይሄ የ team work ነው ብዬ አስባለሁ።
Wow፣ በጣም አሪፍ ነው። ሌላ ደግሞ ይህንን ውጤት እንድታመጣ ከሌላ ተማሪ የተለየ ያደረግከው ነገር አለ?
ያው አብዛኛ ጊዜ እኔ ጠዋት በጊዜ እነሳለሁ። ወደ ቢበዛ 11 ሰዓት ነው የሚነሳ። ሰግጄ ቁርአን ቀርቼ ምናምን ከዛ በኋላ ቀጥታ ወደ ጥናት ገባለሁ በጠዋት ማለት ነው። ምንም ቁርስ ሳይደርስ፣ ቁርስ ወደ 1 ሰዓት ምናምን ነው የሚሄደው ከጓደኞቼ ጋር። እሱ ሳይደርስ በቃ ቢያንስ aptitude እና እንግሊዘኛ አብዛኛ ጊዜ የምጠቀመው ከጓደኞቼ በተለየበት ጊዜ እንደዛ አይነት ሰዓት ነበር፣ በጠዋት ማለት ነው። በጣም በሌሊት ስለምነሳ እንደዛ ይጠቀም ነበርና ለራስም ጊዜ ይሰጥ ነበር። አንዳንዴ ከጥናት በቃ ሲደክመኝ ለራሴ ጊዜ ሰጥቼ እረፍት ይወስድ ነበርና ይሄ ነው ብዬ አስባለሁ።
ሌላ ደግሞ ስንት ሰዓት ታነብ ነበረ? ስንት ሰዓትስ ትተኛ ነበረ? በየቀኑ ስንት subjects ታነብ ነበረ?
ብዙም አይደለም፣ ማታ ላይ ሙሉ ቀን ስለምናጠና ማታ በጊዜ ነው የሚተኛው እስከ 5 ሰዓት፣ 5 ሰዓት ብዙም አላልፍም። በቃ 4 እስከ 5 ሰዓት እንደዛ ነው። ጠዋት በቃ 11 ሰዓት ነው የምነሳ። ጠዋት ከተነሳሁት አንድ subject ከተጠቀምኩ ከቁርአን በኋላ ደግሞ ከ1 ሰዓት እስከ 6 ሰዓት አካባቢ theory ከሆነ አንድ ብቻ ነው የሚያጠና። Theory ካልሆነ ደግሞ ሁለትም ማድረግ ይችላለሁ በጠዋት ማለት ነው። እስከ 6 ሰዓት መሀል ያለውን። የከሰዓት ደግሞ ከትንሽ በቃ ከምሳ በኋላ ትንሽ nap ከወሰድኩ በኋላ ወደ 8 ሰዓት ወደ library እሄዳለሁ። ከዛ አንድ subject እስከ 10 ሰዓት፣ ከዛ በኋላ ደግሞ ሌላን ወስጄ እንደዛ እያጠናሁት ነበር።
Okay፣ በጣም አሪፍ ነው። ሌላ ደግሞ የ entrance exam እየወጣ ያለው ከዘጠነኛ ክፍል እስከ 12ኛ ክፍል ነው እና አንተ እንዴት cover አድርገህ ነበረ? ከዚህ ጋር ተያይዞ ደግሞ ሌላ የሚነሳው ነገር ከዘጠነኛ እስከ 12ኛ ክፍል ስለሆነ በጣም ይረሳሉ እና ለማስታወስ የትኛው method ተጠቅመህ ነበረ?
እንደሚታወቀው ያው ለ theory ዎች short note መጠቀም በጣም አስፈላጊ ነው። የትኛውም ማንኛውም ሰው ብትጠይቀው ይሄንን recommend ያደርጋል። በዛ ላይ ደግሞ የምትማርበት ጊዜ ለምሳሌ አሁን እኔ ዘጠነኛ ክፍል ካለሁት የዘጠነኛውን ዘጠነኛ ክፍል ላይ የሚያስፈልገኝን በደንብ አድርጌ አውቄ ማለፍ አለብኝ። ከዛ ወደ 10ኛ ስሄድ ደግሞ እሱንን rehearse እያረኩ 10ኛ ላይ ስለሚሄድ 10ኛ ላይ ስለሚጠቅመኝ ማለት ነው። ወደ 11ኛ ስወጣ ደግሞ የሁለቱንም አመት በቃ እረፍት ጊዜ ላይ እያየው እያየሁ ምናምን እያረኩ መሄድ አለብኝ ማለት ነው። 12ኛ ስትገባ ብዙ ጊዜ ስለሌለ ማለት ነው። ከዛ 12ኛ ሳትገባ በፊት አሪፍ ጊዜ የእረፍት ጊዜ ይኖርሃል ብዬ አስባለሁ። ማንኛውም ሰው የዚህኛውን እረፍት ጊዜ እረፍት ብሎ ማሳለፍ አያስፈልግም ለማለት ፈልጌ ነው። እኛ አሁን ባለፈው አመት ያችኛን 2 ወር በአርሲ ዩኒቨርሲቲ ነው ያሳለፍነው። እዛ እየተማርንና እያጠናን ከአስተማሪዎች ጋር ነው እያሳለፍን ነበር ማለት ነው። እንደዛ የእረፍት ጊዜውን በቃ ትንሽ በማሳነስና ከእረፍት ጊዜን ቆርጬ ወደ ጥናት በማድረግ የኋላ ኋላውን by the way 12ኛ ላይ ካለ ማለት ነው፣ አንደኛ ሴምስተር ላይ በተለይ ትኩረትን 12ኛ ላይ ማድረግ አለብህ። በቃ በጣም ወሳኝ ስለሆነ ማለት ነው። 12ኛን በጊዜ ስለሚጨርሱ አብዛኛ ትምህርት ቤቶች ሁለተኛ ሴምስተር ላይ ደግሞ በጣም ትደርሳለህ፣ አሪፍ ጊዜ አለህ ብዬ አስባለሁ።
Okay፣ በጣም አመሰግናለሁ። Thank you። ሌላ ደግሞ social media አጠቃቀም እንዴት ነበረ? ትጠቀም ነበረ? እንዴት ነበረ?
ያው social media ከቴሌግራም እና ከዩቱብ ውጪ ብዙም አልጠቀምም። ቲክቶክ ሲጀመር አሁን የዚህ summer ነው ወደ ቤተሰቤ ጋር ስገባ ነው እንትን download ራሱ ያደረኩት። መጠቀም ግን ብዙም ክፋት የለውም። በጊዜ መሆን አለበት ማለት በቃ የእረፍት ጊዜህን በአሪፍ ቪዲዮ እና በአሪፍ ስራ ማለፍ ማሳለፍ ነው እንጂ social media ጥቅም እንዳለው ሁሉ በጣም ትልቅ እንትን ጉዳት ነው ያለው ብዬ አስባለሁ። እና በአግባቡ ከተጠቀምክ አሁን ለምሳሌ ዩቱብም social media ነው፣ ቴሌግራምም social media ነው። እነዚህን ደግሞ ለትምህርት ከተጠቀምክ በጣም ተጠቃሚና advantageous ትሆናለህ። ግን ወደ ሌላ ቦታ ከወሰደ ማለት ነው በጣም ጉዳት ያደርሳል ብዬ አስባለሁ።
በጣም thank you። Time ንሳ እንዴት manage እያደረግክ ነበረ?
ጊዜ አጠቃቀም ላይ ብዙም ባይሆን አሪፍ ነኝ ብዬ አስባለሁ። ምክንያቱም ጠዋት በጊዜ እንደተነሳሁት ሌላ ጊዜ አላቃጥልም። ወደ ካፌ ሄጄ ከጓደኞቼ ጋር ቁርስ እበላለሁ። ከዛ እንደተመለስኩ 1:30 library እገባለሁ ብዬ አስባለሁ። ከዛ እስከ 6 ሰዓት እንደዛ library እቆያለሁ እና 6 ሰዓት ምናምን ላይ እገባለሁ። ትንሽ ረፍት ወስጄ ምሳ ነው። ከምሳ በኋላ ትንሽ ወደ በቃ እስከ 1 ሰዓት ወይ ደግሞ 30 ምናምን ደቂቃ nap አድርጌ ከሰዓት ደግሞ ወደ 8 ምናምን ተኩል እንደዛ አካባቢ ወደ library የሚሄደው ማለት ነው። በመሀል መሀል ካስቸገረኝ በቃ ወጥቼ እያጠናሁ እስከነበረ ለምሳሌ አሁን 1:30 ከገባሁት እስከ 6 ሰዓት ቀጥታ አላጠናም። ማለት በቃ 4 ሰዓት ወይ ደግሞ 4:30 ከሆነ ወጥቼ እረፍት ወስጄ ውሃን ምናምን ጠጥቼ በቃ መለስ ነበር ማለት ነው። ለራሴም ጊዜ እየሰጠሁት አንዳንድ ጊዜ physical exercise ምናምን ጠዋት ጠዋት እና ማታ ላይ እሰራ ነበርና እንደዚህ ነው። በማታ ላይ ደግሞ ማለት ነው በጊዜ ስለሚተኛ ጠዋትም በጊዜ እነሳለሁ። በዚህ መሀል ያለውትን ጊዜዎች schedule አድርጌ እጠቀማለሁ። እንደዚህ ነበር ማለት ነው።
በጣም አሪፍ። ሌላ ደግሞ በጣም ብዙ ተማሪ የሚያስጨንቀው ነገር የሆነ time ላይ በደንብ ያነባል፣ ከዛ የሆነ time ላይ ደግሞ ዲሲፕሊን እና consistent መሆን በጣም ይከብደዋል። አንተ ዲሲፕሊን እና consistent እንዴት እየሆንክ ነበረ? አንድ ተማሪስ እንዴት consistent እና ዲሲፕሊን መሆን ይችላል? የጀመረውን ነገር እስከ መጨረሻ ድረስ ምንም ሳያቋርጥ እንዴት መሄድ ይችላል?
ምንኛውን ነገር ማድረግ ከፈለክ ማለት ነው consistency በጣም አስፈላጊ ነው ማለት ነው። በጊዜ የምትሄድ ከሆነማ ዛሬ ካጠና ነገ ያስጠላል። ነገ ጥለህ የምትሄድ ከሆነማ የትም መድረስ አይቻልም ማለት ነው። Consistency መኖር አለበት የትኛውም ተማሪ ከሆነ ማለት ነው። ያቀደበትን ቦታ ለማድረስ consistency እና እንትን በቃ አቋም በጣም አስፈላጊ ነው። አንዳንዴ በቃ ከአቅሙ በላይ ከሆነ ማለት ነው ወጥቶ ትንሽ እረፍት አድርጎ ከጓደኞቹ ጋር ምናምን ሀሳቡን share አድርጎ፣ ያስጨነቀውን ሀሳብ ደግሞ ለነሱ share አድርጎ፣ ያስቸገረውን ቀረብ ያሉትን ጓደኞችን ጠይቆ በቃ ትንሽ ቀለል ያደርግላቸዋል ቢያንስ። እንደዛ ማድረግ አለበት እንጂ ዛሬ አጥንቶ ነገ ጥናት የሚተው ከሆነ ኧረ በጣም አስቸጋሪ ነው እሱ።
በጣም አሪፍ ነው። ሌላ ደግሞ አንድ ተማሪ እንዳንተ አሪፍ ውጤት ለመስራት፣ ከ500 በላይ ለመስራት፣ ከዛም በላይ ለመስራት ምን ምን ማድረግ አለበት ብለህ ታስባለህ?
አንደኛ ከማጥናት እንዳለ ሆነው confidence መኖር አለበት። አጥንተ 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 ደግሞ በራስ መተማመን ከሌለ ያጠና ነገር ሁሉ በጣም እንትን ይጠፋበት ነበር ማለት ነው። አንደኛ በደንብ መዘጋጀት ነው። ሁለተኛ ደግሞ confidence መኖር ነው። በቃ በራስ መተማመን እንትን develop ማድረግ አለበት የትኛውም ተማሪ ማለት ነው። በዛ ላይ በሶስተኛ ደግሞ ብዙ በጣም ብዙ የሆኑትን ጥያቄዎች practice ማድረግ አለበት። በተለይ ፊዚክስ፣ maths እና aptitude ላይ ማለት ነው። በጣም በጣም ብዙ የሆኑትን ጥያቄዎች practice ማድረግ አለበት። ይሄ ደግሞ በደንብ እንዲዘጋጅና ከውስጥ ያለውን ፍራቻ እንዲያወጣለት ያግዘዋል ማለት ነው። ደግሞ አንዳንድ ተማሪ ቪዲዮ በጣም ያስጠላዋል፣ ማለት የትምህርት ቪዲዮ አይወደውም አንዳንድ ተማሪ ማለት ነው። ይሄ ግን በጣም እኔ እንደኔ አስተያየት በጣም ስህተት ነው ብዬ አስባለሁ። ምክንያቱም አስተማሪ የሚሰጥህን ነገር ላይ ትንሽ የሚጎል አይታጣም ብዬ አስባለሁ። ከአስተማሪ የጎደለውን ነገር አንተ ሄደህ አሪፍ ቪዲዮ ካገኘ ያ ነገር ደግሞ solve ይሆናል ማለት ነው ለአንተ ማለት ነው። ይሄ ደግሞ ቪዲዮንም እንትን መጥፎ እንደ መጥፎ ማየት ሳይሆን በቃ አሪፍ አድርጌ እንደ ጥናት ነው እንትን ቪዲዮ ማየት ያለብህ ማለት ነው። ማለት አሁን ለጥናት መጽሐፍ፣ short note ምናምን አዘጋጅቴ ተዘጋጅቴ እንደምታጠና ሁሉ ለቪዲዮም የሚያስፈልጉትን ነገር አዘጋጅቴ፣ short note ምናምን አዘጋጅቴ እሱን በጥሞና መከታተል ይኖርባቸዋል ማለት ነው።
በጣም አመሰግናለሁ። በጣም የሚገርም ሀሳቦችን ነው ያነሳክ። ሌላ ደግሞ አሁን አንተ የዶዶላ boarding school ትምህርት ቤት ነህ። በጣም ብዙ ተማሪዎች ደግሞ የመንግስት ትምህርት ቤቶችን ነው የሚማሩት እና እነሱ ደግሞ አስተማሪ አንዳንድ unit ኦችን አይጨርስም፣ በጣም ይጎዳሉ የመንግስት ትምህርት ቤት ተማሪዎች ማለት ነው። እነሱም ምንድን ነው የምትመክራቸው? ምን እንዲያደርጉ ነው የምትመክራቸው አሪፍ ውጤት ለመስራት?
የመንግስት ትምህርት ቤት ተማሪዎች እንደውም ከሌሎች በላይ እድል ያላቸው መሰለኝ። እንደውም በጣም ሰፊ ሰዓት ስለሚኖራቸው በዛ ሰፊ ሰዓት የአስተማሪያቸውን ባህሪ ስለሚያውቁ አስተማሪያቸውን መጠበቅ አያስፈልጋቸውም። ወደፊት ሄደው ማጥናት ወይ ደግሞ ካስቸገራቸው ደግሞ አሪፍ የተባለውን ቪዲዮ ከሌላ ሰው ጠይቆ recommend የተደረገላቸው ማለት ነው። አሪፍ የተባለውን ቪዲዮ ይፈልጉና በቃ ማየት፣ እንደውም ከተቻለ ማለት ነው አስተማሪ ራሱ እያስተማረ ካለ ወደ አስተማሪ በፊት ሆነ ትንሽ እያጠና መሄድ አለብህ። እኔ በተመቸኝ ሰዓት አንዳንዴ እንደዛ ወደ አስተማሪ በፊት ሄጄ አይቼ እሄድ ነበር ወደ class ማለት ነው። እንደዛ ወደፊት ሄዶ ማየትም በጣም አስፈላጊና በጣም አሪፍ ነው። ሁልጊዜ አስተማሪ መጠበቅ ራሱ እንደውም በጣም ስህተት ነው።
Okay, thank you። ሌላ ደግሞ እስካሁን ጥናት ላልጀመረ ተማሪዎች አሉ እና ጥናት አልጀመርኩም፣ አሁን ከጀመርኩት ከ9ኛ እስከ 12ኛ ክፍል ስለሆነ መጨረስ እችላለሁ ምናምን ብለው የሚጨነቁ በጣም ብዙ ተማሪዎች አሉ። ላልጀመሩ ተማሪዎች ምን አይነት ምክር አለህ? ምን ትመክራቸዋለህ?
እነሱ እንደው የጊዜ ማጣት ሳይሆን የፍራቻ ነው መሰለኝ። ጊዜ እንደውም አንድ አመት ማለት እኮ ቀላል ነገር አይደለም። በአግባቡ ከተጠቀሙ አንድ አመት ማለት ምንም A ብሎ ያልጀመረ ተማሪ ራሱ ከአሁኑ ከመጀመሪያ ከመሰረቱ ቢጀምር ማለት ነው የፈለገውን ነገር ማድረግ ይችላል። እንዴ እንደው ፍራቻ እያጠና በሄደ መልኩ ፍራቻው እየወጣለት እየወጣለት እንደዛ ይሄዳል። ስለዚህ አሁን ላልጀመረ ተማሪ ማስተላለፍ የምፈልገው ምንም አትፍራ፣ አሁኑኑ ወደ ስራ ግባ። እንዴ መቼም ቢሆን እኮ thinker እና doer አንድ አይደሉም። እሱ አሳባዊ ነው፣ ያ ደግሞ አግባብ በአግባብ እያሳየ ስለሆነ አንድ page፣ ሁለት page፣ አንድ መጽሐፍ ባነበብከው ሁሉ confidence self develop እየሆነ ይመጣል ማለት ነው። ስለዚህ አንተ ደግሞ በአሁኑ ጀምር። በዚህ ሰዓት ራሱ እንትን የሚጠብቅ ተማሪ ካለ በዚህ ሰዓት ራሱ መጀመር ይችላል። ምክንያቱም በጣም ያግዘዋል። በጣም አሪፍ ጊዜ ነው ያለው። በዚህ ጊዜ ከጀመረ ደግሞ አሪፍ ቦታ ላይ ከ500 በላይ አይደለም ከ550 በላይ ራሱ ማምጣት ይችላል። በደንብ ነው የሚችለው። የሰው ልጅ ደግሞ እንደው ፍራቻ ነው እንጂ የሰው ልጅ ጭንቅላት በጣም ብዙ ነገር በጥቂት ጊዜ ውስጥ መያዝ ይችላል። ፍራቻ ካለለበት ማለት ነው።
በጣም አሪፍ ነው። እና ያልጀመራችሁ ተማሪዎች በጊዜ ጀምሩ። በጣም ጊዜ ያላችሁ አሁን ቀጥታ ከዛሬ ጀምራችሁ ወደ ስራ ግቡ። ለእናንተም ማይቻል ነገር እንደሌለ ሰምታችኋል። አሪፍ ውጤት ማምጣት ትችላላችሁ። ስለዚህ ምንም የምትጠብቁ ነገር የለም። ጥናታችሁን በጊዜ ጀምሩ። በመጨረሻ ደግሞ ዘጠነኛ ክፍል፣ 10ኛ ክፍል፣ 11ኛ ክፍል ለየትኛውም ተማሪ ከዘጠነኛ እስከ 12ኛ ክፍል ላለው ተማሪ የምትለው ምክር ካለ እድሉን ላንተ ሰጥቻለሁ።
ያው ማንኛውም ተማሪ ቢሆን በቃ ዘጠኛ ክፍልም ያለውን ማለት ነው እዛ ባለውበት እንትን consistency መኖር አለበትና ከዚሁ ጊዜ ማለት ነው ይህን ያህል ውጤት አመጣለሁ ብለው ከአሁኑ ፕላን አድርጎ መሄድ አለበት ማለት ነው። ከአሁኑኑ ፕላን ካረገ አንድ አመት ወይ ደግሞ አንድ step በተራመደ ሁሉ ወደ ህልሙ ወደ dream ኡ እየቀረበ እየቀረበ ይሄዳል ማለት ነው። ማስተላለፍ የምፈልገው ደግሞ እኔ "Nothing is impossible" ይላለው። ምንም በቃ የማይቻል ነገር የለም ከሞከራችሁ ማለት ነው። እንደው ባይቻል ራሱ ሞክራችሁ እዩት ለማለት ፈልጋለሁ። ባይቻል ራሱ የሚያስቸግር ራሱ ከሆነ ሞክራችሁና ውደቁ። ሞክሮ መውደቅ ራሱ እንደው እንደማለፍ ነው ብዬ አስባለሁ። እኔ እንደ opportunity ነው ብዬ አስባለሁ።
Wow፣ በጣም አሪፍ ነው። ሁላችሁም ተማሪዎች እንደሰማችሁት ነው። በጣም የሚገርም ሀሳቦችን እያነሳ ነበረ። እስከ መጨረሻ ከኛ ጋር ስለቆያችሁ እናመሰግናለን። አንተም ልምድን ለማካፈል እስከዚህ ድረስ መጥተህ ልምድን ለተማሪዎች ስላካፈልክ በጣም ከልብ አመሰግናለሁ።
Thank you.
እና ሁላችሁም እሱ ያለውን ነገር በትክክል ተጠቀሙበት። ጥናት ያልጀመራችሁ ጀምሩ፣ ለጀመራችሁ ደግሞ ጠንካራ ሆናችሁ ቀጥሉ። ማይቻል ነገር የለም። በሌላና በአዲስ interview እስከምንገናኝ ድረስ ደህና ቆዩልን። Comment ማድረግ እንዳትረሱ።